لجنة الطوارئ التابعة للحكومة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት ምናልባትም የኢትዮጵያችን ላይ በተከሰቱት ድርጊቶች መካከል በጣም ከፍተኛውን ቦታና ሁላችንም ልባችንን ስቦት በኃይለኛ ሁኔታ እየተከታተልነው ካለው ትልቁ የሆነው ጉዳይ በህወሓትና የኢትዮጵያ ማዕከላዊ መንግስት መሀል ያለው ትንቅንቅ ነው። በዛሬው ዕለት የሁለተኛው ቀንን ይዟልና በነገው ዕለት ነው የመጨረሻ ቀን የሶስተኛው ቀን ወይም 72 ሰዓት የተሰጠው ያለቀ የሚሆነው። ስለዚህ በአልጀዚራ ከተዘገበው የሆነውና ትኩስ ዜና ተብሎ ከሚታሰበው አንዱን ይዤላችሁ ቀርብ ያለሁኝ። እሱን ከሰማን በኋላ በዛ ጉዳይ ላይ በእኔ በኩል አንዳንድ ሀሳቦችን ካሉ መጨረሻ ላይ አስተላልፍላችኋለሁ። ለማንኛውም ሁላችንም የምንችለውን ያህል ሰዎች እንዲከታተሉ share በማድረግ እናግዝ። ወደ ዜናው እወስዳችኋለሁ።
لجنة الطوارئ التابعة للحكومة الإثيوبية أن عددا كبيرا مما سماها ميليشيات تيغراي والقوات الخاصة استسلمت قبل مضي مهلة 72 ساعة.
እንግዲህ የ emergency ጉዳይ ላይ በኢትዮጵያ ባሉት የጦር ኃይሉ ሂደት በአጠቃላይ በተመለከተ information የሚያቀብሉት የኢትዮጵያው የጦር ኃይል ባለስልጣናት የተደገፈው የሆነው የዜና አውታር የሚያሳየው ይህ 72 ሰዓት ከመድረሱ በፊት ብዙ የትግራይ በኩል የሚዋጉ የሆኑ ኃይሎች እጃቸውን እየሰጡ እንደሆነ ነው ይለናል።
التي حددتها الحكومة. وأضاف البيان أن الميليشيات نفسها سلمت نفسها من خلال منطقة عفار، وستستسلم القوات المتبقية بسلام.
ብዙዎች የዚህ የእጅ መስጠቱን ሂደት ያካሄዱት በተለይ ሚሊሺያት እነዚህ ያለ ልምምድ በብዛት ደግሞ ከህብረተሰቡ የተውጣጡና ወደ ጦሩ የተገፉ ኃይሎች በአፋር በኩል በስፋት ገብተው እጃቸውን እንደሰጡና ሌሎችም በሌላ ክልሎች አካባቢ ላይ እጃቸውን የሰጡ እንዳሉ ነው የሚያሳየው ነው የሚለን።
وشكرت الحكومة قوات تيغراي والميليشيات التي استجابت للمهلة، وطالبت أولئك الذين ما زالوا تحت سيطرة
በዚህም ለትብብር ይህንን በጦርነቱ ብዙ እልቂት ሊያስከስት የሚችለውን ነገር ከመታደግ አኳያ ላበረከቱት እጅ በመስጠት ይህንን ሰዓቱ ሳያልቅ እጅ በመስጠት ላበረከቱት ሁኔታ ወይም ደግሞ ይህን ነገር በማድረጋቸው አስተዋጽኦ በመንግስት በኩል ምስጋና ይድረሳቸው ብሏል ይላል የጦር ኃይሉ የቃል አቀባይ። እንደዚሁም ደግሞ ብዙዎች አሁንም ቢሆን በዚህ ጉዳይ ላይ ወደፊት መጥተው እጃቸው እንዲሰጡ ጥያቄ አቅርበዋል ነው።
الجبهة الشعبية لتحرير تيغراي وغير القادرين على الاستسلام بنزع سلاحهم أينما كانوا والامتناع عن استغلالهم من قبل الجبهة إلى أن يتم إنقاذهم من قبل قوات الدفاع الوطني.
በሀገር መከላከያው እንደዚሁ ምናልባትም ከዛ በኩል ተገፍተው ወደ ጦርነቱ የግድ መግባት ግድ የሆነባቸው አካሎች ደግሞ መሳሪያቸውን ባለመጠቀም እጃቸውን መስጠትና በመንግስት እጅ በሰላም መቀመጥ እንዳለባቸው ጥቆማ ሰጥቷል። ይህም በህወሓት በኩል በግድ ጦርነት ውስጥ ተሳተፉ ተብለው የተገፉ ካሉና በዛ ላይ የሰው ህይወትም ሆነ የራሳቸውን ህይወት ከማጥፋት ለመታደግ ትክክለኛው አካሄድ ይህ ነው ሲል መንግስት ጥቆማ ሰጥቷል ነው የሚለን።
نقلت وكالة فرانس برس عن مصادر دبلوماسية أن مجلس الأمن الدولي سيعقد أول اجتماع له بطلب من ثلاث دول هي تونس وجنوب إفريقيا وسان فينسان وغرينادين بشأن النزاع الدائر.
እነዚህ ስማቸውን የጠራቸው ቱኒስ፣ ደቡብ አፍሪካና ሌሎችም ወደ 3 የሚደርሱ ሀገሮች የዓለም አቀፍ የጸጥታ ምክር ቤቱ በዚህ የኢትዮጵያ ጉዳይ ላይ ስብሰባ እንዲያደርግ እና ቱኒስ፣ ጀኑብ አፍሪካ እና ሳን ፍናንስ ወግሪናዲን የሚባሉት፣ ሳን ፊንሳን የሚባሉትና ግሪናዲን የሚባሉት ወይም ሳን ፊንሳን እና ግሪናዲን የሚባሉ እነዚህ አገሮች የጸጥታው ምክር ቤት ስብሰባ እንዲያደርግና በዚህ ጉዳይ ላይ እንዲመካከር ጥያቄ ጠይቀው ነበረ። ግን ይሄን ስብሰባ በተመለከተ ይልና
في منطقة تيغراي الإثيوبية. سيبحث الاجتماع الرسمي الأول في مجلس الأمن العملية العسكرية التي تشنها أديس أبابا في الإقليم والتي أسفرت عن فرار
እንግዲህ ይህ ስብሰባ በብዛት ያስፈለገበት ምክንያት ብዙ የህይወት መጥፋትን ያስከተለው የሆነው ይሄ ጦርነትና እንደዚሁም 40,000 የሚደርሱ ሰዎች ከትግራይ አካባቢ ወደ ሱዳን የተሰደዱበት ሁኔታ ያለበትን ተመልክቶ ነው።
أكثر من 40 ألف شخص إلى السودان. وقالت المصادر أن الاجتماع المقرر عقده عبر الفيديو لم يتضح بعد ما إذا كان سيصدر في ختامه بيان رئاسي.
በዚህ ስብሰባም ያው መጨረሻ ላይ የመጨረሻ መግለጫ ይወጣል አይወጣም አልታወቀም እያለ ነው። ነገር ግን ይህንን ያው ከማለታቸው በኋላ በሚገባኝ መልኩ የተወሰኑ ሀገሮች በዚህ ስብሰባ ላይ ባለመሳተፋቸው ይህ ስብሰባ እንደተሰረዘ ነው እኔ የማውቀው። ግን ያለውን ሁኔታ ወደ በኋላ ላይ ወደ መጨረሻው ምናልባት አዲስ ነገር ከሰማው መልሼ እመጣ ይሆናል።
أم لا. ينضم إلينا من جنوب إقليم تيغراي مراسل الجزيرة حسن رزاق. حسن،
ይሄ ነው እንግዲህ በጣም የሚያስደስተው የአልጀዚራው በአሁኑ ሰዓት ከደቡብ ምዕራብ በኩል ከትግራይ በቀጥታ ከአልጀዚራ ጋዜጠኛ ሐሰን ረዛቅ ምን እየተካሄደ ነው እዛ አካባቢ የሚለውን ይነግረናል።
مع اقتراب المهلة التي حددتها الحكومة من الانتهاء، ماذا يؤثر أو ماذا تؤثر عملية الاستسلام التي أعلنت على مشهد المعارك المرتقبة؟
ሐሰን ረዛቅ እንግዲህ በአሁኑ ሰዓት በጣም ብዙዎች ከትግራይ በኩል ተዋጊ የነበሩ ወይም ሊዋጉ የነበሩ አካሎች እጅ መስጠታቸው እየተገለጸ ነውና ይህ በሂደቱ ላይ በጦርነቱ ሂደት ላይ ምን የሚያመጣው ለውጥ አለ? እሱን ብትነግረን ነው የሚለው።
نعم حسن، بحسب البيان الحكومي أن الذين استسلموا هم من تخوم إقليم عفر، وهي الجبهة الشرقية المحاذية لمدينة مقلة، وهذه جبهة مهمة باعتبار أن المسافة بين
በአሁኑ ሰዓት በአፋር ክልል የሚገኙና እጃቸውን ያስረከቡ የሆኑ በጣም ብዙ የሆኑ የትግራይ በኩል ተዋጊ ሊሆኑ የነበረው ወይም የነበሩ አካሎች በጣም strategic የሆነ ቦታ በምስራቁ የትግራይ ክልል ላይ የነበሩ የወታደር ኃይሎች ሲሆኑ በዚህ ጉዳይ ላይ ትልቅ የሆነ ሚዛናዊ ተጽዕኖ ሊያሳድሩ ይችላሉ ነው የሚለው።
هذه الجبهة والمدينة لا تتجاوز 50 كيلو متر، وبالتالي يعتبر هذا اختراق
እናም ይህም ደግሞ የሆነው በመቀሌ ዋና ከተማ 50 ኪሎ ሜትር ርቀት ላይ ብቻ ባለው የክልል ሂደት ላይ በመሆኑ ትልቅ የሆነ የጉዳዩ ላይ የማርገብ ስራ ይሰራል ተብሎ ይታሰባል ይህ ሁኔታ ነው የሚለው።
عسكري وأمني تسليم عدد كبير من الجنود أيديهم للحكومة الفيدرالية، وهذا ما سوف يعزز فرص حسب ما تحدث المسؤولين فرص اقتحام مدينة مقلي.
ስለዚህም በመቀሌ ምናልባትም ያው ሂደቱ ከዚህ በኋላ ያለው ቀኑ እስከሚደርስ ድረስ ባለው ሁኔታ በዚሁ ቀጥሎ ወታደሮች ወደ መቀሌ የሚገቡ ከሆነ የመግባታቸውን ሂደት ቀለል የሚያደርገው ነው የሚሆነው። ምክንያቱም ብዙ የሆኑ ወታደሮች ከመሆኑ አኳያ እጃቸውን የሰጡት ነው የሚለው። ይህ በኢትዮጵያ በኩል ያሉት ባለስልጣናት እና በወታደራዊው በኩል ወይም ወታደሮች ሆነው ትላልቅ የውትድርናውን ቦታ የሚመሩት የሆኑ አካሎች እንደገለጹት ነው የሚለው።
بعد انتهاء المهلة، باعتبار أن الجبهة الشرقية أصبحت مخترقة. هناك أيضا
ስለዚህ በምስራቅ በኩል ያለው የመቀሌ ክልል ሙሉ በሙሉ ክፍት ሆኖ መግባት የሚያስችል ደረጃ ነው እጃቸውን የሰጡት እነዚህ ወታደሮች ነው የሚለው።
على الجبهة الغربية وعلى الجبهة الشمالية وعلى الجبهة الجنوبية، حيث نقف الآن على تخومها هناك حشود عسكرية بانتظار انتهاء المهلة والتي من المقرر أن تنتهي يوم الأربعاء مساء يوم الأربعاء.
ከሰዓቱ የሮብ ማለት ነገ ከሰዓት የሚያልቀው የሆነው ይህ የጊዜ ገደብ እስኪያልቅ ድረስ የዚሁ አይነት በምስራቁ በኩል ያለው የእጅ መስጠት ሂደት አይነት በምዕራቡም በሰሜኑም በደቡቡም ክልል ላይ በጣም ሙሉ መቀሌን ወጥረው ይዘው ያሉና ሙሉ በሙሉ አስረዋት እየጠበቁ ሰዓቱን ያሉ የሆኑ ወታደሮች የኢትዮጵያ የማዕከላዊው ወይም ደግሞ የሴንትራሉ መንግስት ወታደሮች አሉ እና በዚህም የእጅ መስጠቱ ሂደት እንዲቀጥል እየተመኙ እየጠበቁ ነው ያሉት ነው የሚለው።
باعتبار أنها أطلقت يوم 22 نوفمبر مساء 22 نوفمبر وسوف تنتهي يوم 25 من نوفمبر. طبعا الكل هنا مترقب لهذه المهلة، وهناك أيضا بعض الأخبار عن جنود سوف يقوم بتسليم أنفسهم في جبهات أخرى، لكن حتى هذه اللحظة لم يتسنى الأمر. على كل
ባለው የግንኙነት ሂደት ደግሞ እንደዛው ከደቡብ በኩል የደቡብ የመቀሌው የደቡብ በኩል ያሉት ወታደሮችም እጃቸውን ለመስጠት እንደሚፈልጉና ሁኔታዎችን እያመቻቹ እንደሆነም የገለጹበት ሁኔታ ነው። ግን እስካሁን የመጨረሻ የርክክቡ ሂደት ወይም የእጅ መስጠቱ ሂደት እንደተፈጸመና እንዳልተፈጸመ ማረጋገጥ አልቻልንም ነው የሚለው።
حال جبهة تجراي، زعيم جبهة تجراي دبرصيون جبر مكيل كان قد تحدث بأن قواته سوف تواصل قتالها ضد الحكومة الفيدرالية حتى
በትግራይ የህወሓቱ ወታደር ክፍል ደግሞ ደብረ ጽዮን ገብረ ሚካኤል እስካሁንም ድረስ በትግሉ እንደሚቀጥሉና እስከ መጨረሻው ሰዓት እንደሚዋደቁና እንደሚታገሉ ነው የሚገልጹት ያሉት ነው የሚለው።
النهاية حسب تعبيره، وأن قال أن هذه المهلة هي لترتيب صفوف الحكومة الفيدرالية لشن هجمات على الأربع جهات حسب توصيفها. هذا على
በሱ በኩል እንደገለጸው የደብረ ጽዮኑ መግለጫ ይህ 3 ቀን የተሰጠው የሚባለው የራሳቸውን ስርዓት ወይም የራሳቸውን ወታደራዊ አሰላለፍ በደንብ ለማስተካከል ለራሳቸው ጊዜ ለመግዛት ነው በሚል ነው የወሰዱት ነው የሚለው።
المسار العسكري. على المسار السياسي طبعا أبي أحمد رئيس الوزراء الإثيوبي سوف يستقبل في بحر هذا اليوم مبعوثين خاصين للاتحاد الأفريقي لرئيس الاتحاد الأفريقي سيريل رامافوزا. ما هو محتوى هذا اللقاء؟ هل سوف ينتج عنه وساطة؟
በዛሬው ዕለት ከሰዓቱ ማለት እስካሁን ኢትዮጵያ already ሆኗል እና በደቡብ አፍሪካው ፕሬዚዳንት የሚመራው የሆነ ልዑክ በጠቅላይ ሚኒስትሩ ቢሮ ተቀብለው ሊያነጋግሯቸው እንደሆነና ግን ይህ የሚነጋገሩበት ጉዳይ ምን እንደሆነ ግልጽ የሆነ የወጣ ነገር እንደሌለ ነው የሰማነው ነው የሚለው።
هذه اللحظة ليس هناك أي معلومات، لكن كانت الحكومة تحدث قبل ذلك أن أي وساطة من قبل أي جهة هي وساطة مرفوضة، باعتبار حسب توصيف الحكومة أن الطرف الآخر أو جبهة تجراي يعتبر
ነገር ግን ከዚህ ጉዳይ ጋር ገና ጅማሬው ላይ እንደዚህ መጥተው እንደሚያወሩ በተነሳበት ወቅት ላይ ማንኛውም በዚህ አሁን በተጀመረው የኢትዮ የህወሓት ትግል ጉዳይ ላይ ምንም አይነት የህግ ማስከበርን ሊያደናቅፍ የሚችል ምንም አይነት ውይይት አንቀበልም ሲሉ ጠቅላይ ሚኒስትሩም ሆኑ የአጠቃላይ የኢትዮጵያው መንግስት እንዳወጀ ነው የሰማነው ነው የሚለው።
حاليا هم مطلوبين للعدالة وهم مجرمين ولا يمكن الجلوس معهم في طاولة التفاوض حسب الرواية الحكومية.
حسن رزاق.
በመንግስት እንግዲህ እንደተገለጸው እነዚህ ሰዎች ወንጀለኞች ናቸው። ወንጀለኛን ወደ ፍርድ በማቅረብ ብቻ እንጂ ከዛ ውጪ ያለ ምንም አይነት ነገር እንደማይፈለግ ነው በመንግስት በኩል የተገለጸው ነው የሚለው። ሌላው ስካይ ኒውስ በጣም እንደዚሁ ወሳኝ የሆነ ከዚሁ ጋር የተያያዘ አዲስ ዘገባ አለው። ስለዚህ ያቺን ዘገባ አብረን እንመልከት።
جابر منصور معنا من أديس أبابا ليعطينا المزيد من التفاصيل.
አሁንም ጃቢር መንሱር የተባለው ከአዲስ አበባ የስካይ ኒውስ ጋዜጠኛ በዚህ ጉዳይ ላይ ያለውን ሁኔታ በተመለከተ በዝርዝር ይነግረናል ነው የምትለን።
المهلة التي تقترب من الانقضاء.
እንዴት ነው ያላችሁበት ሁኔታ ምን ይመስላል? የ72ቱ ሰዓት መጠናቀቅ ወይም መገባደድ ጋራ አብሮ ባለው ሁኔታ ነው የምትለው።
فعلا فضيلة، المهلة تقترب من الانتهاء، ربما يوم واحد هو الذي تبقى، أي ثلثي المشوار قد انقضى.
አዎን፣ አንድ ሶስተኛው የተሰጠው ጊዜ አብቅቶ አንድ ቀን ብቻ ነው የቀረን። ስለዚህ ሊያልቅ ነው ማለት ይቻላል።
والحكومة الإثيوبية قالت أن القوات، جزء من القوات الخاصة وجبهة تحرير التجراي، جزء كبير منهم سلم إلى إقليم الأورومو امتثالا للفترة التي منحها رئيس مجلس الوزراء أبي أحمد.
እንደዚሁም በጣም ብዙ የሆኑ የትግራይ በኩል ተዋጊዎች የነበሩና ለህወሓት የተሰለፉ የነበሩ አካሎች እጃቸውን ለአንዳንድ የኦሮሚያ ክልሎችም ወይም ለኦሮሚያ ማዕከላዊ ተዋጊዎች ለሆኑት እጃቸውን አስረክበዋል ነው የሚለው።
لتلك القوات. هنا اتهامات هنا وهناك بأن انتصارات تحققت، لكن ليس أحد يؤكد ذلك من قبل.
ሌላው በዛ በትግራይ ወይም ህወሓት ተዋጊዎች በኩል እዚህም እዛም ድል አድርገናል የሚሉት እና የሚያወሩት ነገር አለ፣ ግን ምንም የማረጋገጫ ነገር የለም። በዚህ በመንግስቱም በኩል እንደዛው ነው የሚለው።
القوات الدفاع الإثيوبية ولا من قوات جبهة تحرير التجراي، لكن ترد أنباء هنا وهناك بأن هناك استسلام لعدد كبير من جبهة تحرير التجراي، هذا ربما ميدانيا، وتقول الحكومة أنها تقترب من
ግን በሜዳው ላይ ባለው ሁኔታ በአብዛኛው በተጠቀሱት አንዳንድ ክልሎች አካባቢ ላይ የወታደሮች እጅ መስጠት ሁኔታ አለ ነው የሚለው።
العاصمة على بعد ربما 50 كيلومترا فقط. هذا من الجانب العسكري. من الجانب السياسي
ይሄ በእንትኑ በጦርነቱ ሜዳውም ላይ በተመለከተ ያለው የመቀራረብ ሂደት እስከ 50 እና ከዛ ያነሰ ኪሎ ሜትር ደረጃ ደርሷል በመቀሌ ክልል ላይ ነው።
وزير الخارجية ونائب رئيس الوزراء دمقي مكنن كان قد التقى وزير الخارجية الإيطالي، كذلك المستشار الأمني لرئيس مجلس الوزراء أبي أحمد جيدو اندرغاشو قد التقى محمد فرماجو.
ሁለት ሰዎችን ባለስልጣኖችን ጠቅሷል። አቶ ደመቀ መኮንን የጣሊያኑን የውጭ ጉዳይ ሚኒስትር እያናገሩ ነው። እንደዚሁም ደግሞ የደህንነቱ ክፍል ኃላፊ አሁን በቅርብ ጊዜ ተደርገው የተሾሙት አቶ ገዱ አንዳርጋቸው ደግሞ የሶማሊያ ፕሬዝዳንትን እያናገሩ ነው።
رئيس الصومال وأطلعوهم على الأوضاع الجارية.
በሀገሩ ላይ ያለውን ሁኔታም በደንብ እንዳስረዷቸው ነው የተጠቀሰልን ወይም የተነገረን ነው የሚለው።
في البلاد في المعارك التي تجري في إقليم التجراي. لكن أيضا هناك كانت دعوة من رئيس الدورة الحالية للاتحاد الأفريقي بأن يأتوا مبعوثين هنا للحوار مع الحكومة الإثيوبية. أبي أحمد قال أنه سيقابل المبعوثين، لكن ليس هذا من باب الحوار وإنما من باب شرح القضية الإثيوبية.
ሌላው ቅድም በተጠቀሰው በአልጀዚራ እንደዛው ከደቡብ አፍሪካ መንግስት ጋራ ሆነው የሚመጡ የሆኑ ልኡኮች ወይም ቡድኖች አሉ። እነዛን ቡድኖች ጠቅላይ ሚኒስትሩ ራሳቸው እንደሚያናግሯቸውና የውይይቱም ሂደት የሚሆነው በኢትዮጵያ ያለውን ሁኔታና በትግራይ ክልል ወይ በትግራይ ክልል ውስጥ እየተካሄደ ያለውን ጉዳይ ለማስረዳት የሚል እንጂ ፈጽሞ ከሁለቱን የማወያየት ወይም ደግሞ ከማስታረቅ ጋር የተያያዘ ነገር እንዳልሆነ አስምረውበታል ይላል ጋዜጠኛው።
للأفارقة باعتبارهم أن إثيوبيا تمثل الاتحاد الأفريقي وأن الأفارقة يهمهم شأن إثيوبيا بشكل كبير. على
በደቡብ አፍሪካው በኩል ይህንን አይነቱን እርምጃ የወሰዱት ይህ ጉዳይ የተከሰተ ያለው በአፍሪካ ቀንድ ላይ ነው። የአፍሪካ ጉዳይ ደግሞ አፍሪካን ያሳስባታል። በተለይም ኢትዮጵያ የአፍሪካ አንድነቱ የመሰብሰቢያ ዋና ማዕከል ወይም ቢሮአቸውም እዛው ያለ ከመሆኑ አኳያ ማለት ነው።
المستوى الإنساني هناك مشكلات كبيرة تواجه اللاجئين الذين فروا إلى السودان، عددهم تجاوز 42 ألف. يقول شهود عيان أن الحالات هناك حرجة وصعبة من ناحية صحية ومن ناحية كذلك في الغذاء والدواء وغيره.
በዚህ አጋጣሚ ከትግራይ እና በአካባቢዋ ያሉ ኢትዮጵያውያን፣ ምክንያቱም እዚህ ላይ ሁሌ እላቸዋለሁ፣ የሚሰደዱት ያሉት ውስጥ አማራም አለበት፣ ሌላም ዘር አለበት፣ አረቦች አሉ፣ ሱዳኖች ራሳቸው አሉ፣ ሌሎችም እና እዛ አካባቢ ይኖሩ የነበሩ በሙሉ ነው በዚህ ጉዳይ የተሰደዱት። ስለዚህ እነዚህ ስደተኞች ብዙ የሚጎላቸው ነገር አለ፣ ከጤና፣ ከምግብ፣ ከመጠጥ ከመሳሰሉት እስካሁን ድረስ እርዳታ የሚፈልጉበት ሁኔታ ነው ያለው ነው የሚለው።
والوضع يحتاج إلى كثير من الدعم، خاصة وأن السودان أيضا يعاني هو الآخر من مشكلات أخرى كبيرة. فضيلة.
شكرا جابر منصور مراسل سكاي نيوز عربية.
በዚህ ጉዳይ ላይ ሱዳንም ራሷ በፖለቲካውም ይሁን የኢኮኖሚው ሂደቷ በጣም ደካማ ሀገር ከመሆኑ አኳያ በዚህ ጉዳይ ላይ ብዙ እገዛ የምትፈልግበት ሁኔታ ነው ያለው ነው የሚለው። እንግዲህ ካለው ዜና የምንሰማው ከዚህ በፊት ጠቅሼላችኋለሁ። አንዳንዶች ወንድሞቼና እህቶቼ እንደዚህ አይነት ዜናዎችን ራሱ በምንዘግብበት ወቅት ልክ የትግራይ ጥላቻ እንዳለብን፣ ከትግራይ ጋራ ፈጽሞ ጥሩ ያልሆነ ስሜት እንዳለንና ከመንግስት ጋር ወግነን ትግራይን እየወጋን እንደሆነ አድርገው እኛንም የሚያስቡ ሰዎች አሉ። በዚህ አጋጣሚ ከመጀመሪያው ጀምሮ ራሴን clear እንዳደረግኩት ሁሉ እዚህ ጋር ማነው አሸናፊ፣ ማነው ትክክለኛ፣ ማነው ምናምን የሚለው ራሱ ወደ ጎን ቢቀመጥ በዚህ ቦታ ላይ እውነተኛ እና ትክክለኛ እሳቤ እናስብ ከተባለ እንደ ሀገር በማስተዳደር ደረጃ በፓርላማም ይሁን በማንኛውም መልኩ ይሁን በኃይልም ቢመጣ አያገባኝም። ግን በመንግስት ደረጃ እኛ የኢትዮጵያ መንግስት ብለን የምናምነውና የምናውቀው የሆነ አንድ መንግስት አለን። ያ መንግስት ጥፋት ይኖርበታል። አዎ ብዙ ጥፋት ይኖርበታል። የማንስማማቸው ነገሮች ይኖራሉ ምናምን፣ እሱ እንዳለ ነው። ነገር ግን አንድ መከላከያን የሚገዳደር፣ ሲያስፈልግ መከላከያውን የሚወጋ፣ ሲፈልግ መንግስት የለም ብሎ ሀገሩ ላይ የሚያውጅ አመፀኛ የሆነ ጥቂት ቡድን ግን የሀገራችንን አጠቃላይ ደህንነትና ሰላምን አደጋ ላይ ሲጥል ዝም ብለን አናይም። እንጸልያለን፣ አንደኛው እሱ ነው። እንመክራለን፣ ሌላው ነገር ነው። ትክክል ነህ አይደለህም የሚለውን ፖለቲከኞቹ ይንገሩት። ነገር ግን አካሄዱን በምናይበት ወቅት ግን የሀገርን ሰላም ከቤተሰቦቻችን ሁሉ እናስቀድማለን። ምክንያቱም ቤተሰቦቻችንም ያሉ አሉ እዛው አካባቢ ላይ። ስለዚህ አንዳንድ ወንድሞቻችን ምንድን ነው የሚሉት? በጣም የሚገርም እና እውነተኝነት ያለበት ስሜት ማለት ነው። ሀገር እንደ ሀገር እንድትቀጥልና ሰላም እንድናገኝ ቤተሰቦች የራሴ ወንድሞቼ እህቶቼም በዚህ ጉዳይ ላይ ማምለጥ ችለው ምንም ነገር ሳይደርስባቸው የሆነ ነገር ቢሆን ደስ ይለኛል። ነገር ግን እነሱንም ከፍለን ቢሆን ሀገርን ሰላም ማድረግን ከቻልን ትልቅ ነገር ነው። በየጊዜው ግን ይህ በየቦታው እየፈነዳ እገሌ ይሄን ያህል ህብረተሰብ ሞተ፣ ይሄን ያህል ህብረተሰብ ተጠቃ፣ ግን ማን ነው ያጠቃው የሚለው ነገር ሳይታወቅ ባከማቹት ገንዘብ ወይም ደግሞ ባላቸው እኛንን መምራት ያለብን እስከ ዛሬ ድረስ ከመራነው በመሪነት የነበርንበትን ቦታ ጥለን ካሁን በኋላ እንደ normal ሰው መኖር አንችልም በሚሉ የስልጣን ጥማተኞች የተነሳ ከየትም angle ይሁኑ ሀገራችን ስትወድቅ፣ ስትፈርስ፣ እዛም እዚህም አደጋ ሲደርስባት ማየት አንፈልግም። ከዚህ በፊት በሙስሊሙ ታሪክ ላይ አንዳንድ ምልክቶችን ነግሬያችኋለሁ። አንዳንድ ሀሳቦችንም ለማስተማር ሞክሬ ነበረ። በጣም ታዋቂ የነበሩ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሳይቀር በውስጣቸው አንዳንዴ እንደ መሪነት የተቀመጡባቸው ግን የማይስማሟቸው ሰዎች ነበሩና እነሱን በማውረድና ግን ሀገርን በማፍረስ ምርጫ ላይ በሚገቡበት ወቅት የዛን የመረጡት ከነሱ ስር ሆነው አንዳንዴ ጥፋቶቻቸውንም ታግሰው መኖር ነው። ስለዚህ ለስልጣን፣ ለፍቅር፣ ለገንዘብ ያለን ፍቅር አውሮን even የራሳችን ህብረተሰብ ላይ አደጋ ቢመጣም ሀገር እንደ ሀገር ባትቀጥልም ዋናው እኔ መቀጠል አለብኝ በስልጣን ላይ የሚል እምነት ይዞ የሚቆም ካለ በጣም ስህተተኛ ነው። የያዘው አቋም ትክክለኛ እንኳን ቢሆን ማለት ነው። እኔ አቋሙ ላይ ፖለቲከኞች ነው ሊናገሩ የሚገቡት እንዳልኳችሁ ማለት ነው። ነገር ግን ሁልጊዜም ቢሆን ቅድሚያ ሊሰጥ የሚገባው የሀገር ሉዓላዊነት ነው፣ የሀገር ደህንነት ነው፣ የሀገር ሰላም ነው ኢንሻአላሁ ተዓላ። በነገራችን ላይ ሁሌ የማስታውሰው አንድ ሐዲስ አለ። ሰዎች በስልጣንና በገንዘብ አይናቸው ሲታወር ምን ያህል አጥፊዎች ሊሆኑ እንደሚችሉ። ምን ይላል? ما ذئبان جائعان أرسلا على غنم ይላል። ሁለት በጣም የተራቡ እንትኖች ምንድነው ዚእቦች ምንድነው ቀበሮች አንድ ፍየል ቢያገኙ ይላል። አሰባችሁት? ሁለት በጣም የተራቡ ዚእቦች ወይም ቀበሮች አንድ ፍየል ቢያገኙ ሊያደርሱባት የሚችለውን አደጋ ማለት ነው፣ መቦጫጨቅ፣ ልክ እንደዛ ይሆናሉ ገንዘብና ما ذئبان جائعان أرسلا على غنم بأفسد لها من حرص المرء على المال والشرف لدينه። ለገንዘብና ለስልጣን የሚሮጡ ሰዎች እምነታቸውን ከማጥፋት አኳያ በማንኛውም ጉዳይ ላይ ያላቸውን እምነት ከመካድ፣ ከማጥፋት፣ ከማውደም አይቆሙም፣ ለስልጣናቸውና ለገንዘባቸው ሲሉ ነው የሚሉት። እና ብዙ ጊዜ ለስልጣንና ለገንዘብ የሚሮጥ ሰው በጣም አደጋ ውስጥ ነው። እና እኔ የሚታየኝ ከስደተኞች እንደሰማነው ማለት ነው፣ ወንዶቹን የሚያግዟቸውን ባሎቻቸውን ሁሉ እየነጠቋቸው በግድ ገፍትሮ ከሀገር ወጥቶ ሱዳን ላይ እንዲከማቹና የዓለምን attention እንዲሰርቁ የሚደረግበት ሁኔታ እንዳለ፣ በጣም ግፍ እንደሚሰራ እየነገሩ ነው። ይሄ የሚደረገው መሀል መቀሌ ውስጥ ነው፣ መሀል ከተማ ውስጥ ነው። ስለዚህ ማን ነው የሚያደርገው ስንል ራሱን የቻለ ጥናት የሚጠይቅ ቢሆንም ግን የመጀመሪያው ግን ተጠያቂ የሚሆነው በአሁኑ ሰዓት እጅ አልሰጥም ስልጣኔን ከሚነካብኝ ብሎ መውረድ ቢችል፣ ራሱን step down ቢያደርግ ምንድነው የሚሆነው? ቢያንስ ሰላም ይሆንና ከዛ በኋላ ሌላውን ጉዳይ ለራሱ ማየት ይችላል። ግን አሁን እኔ ከሞትኩኝ ሰርዶ አይብቀል የሚመስል ነው። ኤርፖርት ማውደም ያየነው ነው። ፎቶዎቹን የመሳሰሉትን፣ ድልድይ ማውደም፣ ይሄ የመሳሰሉት ነገሮች ሁሉ ከተለያዩ ሁኔታዎች በግልጽ የተነገሩ ናቸው። በአሁኑ ሰዓት ያሉት ጥናቶች አንዳንድ የሚያሳዩት በብዛት እዛው አገር ውስጥ ጫና እንዲደረግ፣ የዓለም ሕዝብ እንዲጠራ የሚደረገው ራሱ ሮኬት ወደ ባህር ዳር መወርወር፣ ምንም ግንኙነት የሌለው አካል ጋር ወደ ኤርትራ መወርወር፣ እንደነዚህ አይነት ነገሮች ሁሉ የሚያሳዩን ይህ በህወሓት የሚመራው የሆነው ከዚህ በፊት በጣም ብዙ የራሱ ችግር አለው። እኔ እንኳን በራሴ ህይወት እንኳን ከህወሓት ጋር የደረሰብኝ ነገር ብዬ ብናገር የማያልቅ ታሪክ መናገር እችላለሁ። እያንዳንዳችን የራሳችን ነገር አለ። ግን ያን ፋይል ዘግተን ይቅር ተባብለን አሁን በሰላም እንኑር ባልንበት ደግሞ አሁን እንደገና አይ በዚህ አይነት መልኩ አገር መፍረስ አለባት ሲል ፈጽሞ ዝም ማለት የምንችልበት ሁኔታ የለም። ስለዚህ ከዚህ አኳያ ሌላው ደግሞ እኔ በብዛት የራሴን ሀሳብ እንኳን ብዙም አልናገርም፣ ግን የዓለም ዜናዎች እየተከታተሉ ነው ያሉት። የዓለም መንግስታትስ ለምን ዝም አሉ? ያለውን ሁኔታ በደንብ እየተከታተሉ ነው ያለውና በዚህ አይነት ሁኔታ ነው ያለው። የተቀመጠውና ያለውን ነው ለማስቀመጥ የሞከርኩት። በነገሩ ላይ ግን ያለኝ አቋም አገሬ መጀመሪያ ከሁሉም በፊት እና መቀመጫዬ የፈረሰ፣ መቀመጫዬ የወደመ እከሌ እከሌ የምልበት ምንም አይነት እንትን የለኝም። ስለዚህ ሀገራችንን ለማዳን ሁላችንም የተሻለንን ነገር መስራት አለብን። ሌላው አደራ የምለው በዚህ አጋጣሚ ትግራይ ወይም ደግሞ የትግሬ ዘር የሆኑ ወንድሞቻችን አሁንም የበለጠ ተጎጂ በመሆናቸው በጣም አዝናለሁኝ። እናም የምንችለውን ሁሉ ልናደርግላቸው ይገባል። ከዛ ውስጥ አንዱ የስነ ልቦናቸውን መጠበቅ ነው። አሁን እዚህ ጋር አንዳንዴ ጀግንነት የሚሻሙ ሰዎች አሉ። አሁን የአማራ የምናምን እያሉ እንደዛ አይነት ነገር እዚህ ውስጥ በፍጹም አይገባም። የሚዋጉት ሌሎች አካሎች ናቸው። እኛ ውጭ ነው ያለነው፣ የምንፈልገውን እየበላን፣ የምንፈልገውን እየለበስን፣ የምንፈልገውን እየጠጣን ያለነው። ስለዚህ ሞራሉ ሊኖረን አይገባም በሚጎዱ ሰዎች እኛ ጀግንነት እዚህ የምናሳይበት ማለት ነው። ስለዚህ ነገሮች በጣም በጥሩ መልኩ እንዲያልቁ በጣም ዱዓ ማድረግ መቻል አለብን፣ መጸለይ መቻል አለብን። Casualty ወይም ተጎጂ ኃይሎች እንዲቀንሱ፣ ምክንያቱም ንጹሃን በዚህ ጉዳይ ላይ እንዲጎዱ ፈጽሞ የሚመኝ አካል ሊኖር አይገባም። አንዳንዴ የምንሰማው አንዳንድ ሰው በቁጣ የተነሳ ፍትሃዊነትን የሚጥሱ አካሎች አሉ። لا يجرمنكم شنآن قوم على ألا تعدلوا ይላል ቁርአኑ ላይ። በሰዎች ላይ ያላችሁ ቁጣ ፍትህን እንድጥሱ አያድርጋችሁ ይላል።
ስለዚህ አይ እነሱም የነሱ ደጋፊዎች ናቸው፣ እነሱን አቅፈው ማን ተቀመጡ አላቸው የመሳሰሉት የሚሉ ተራ የሆነ ውንጀላ አድርገን ህዝብን እንዳለ የትግራይ ህዝቦችን የመወንጀልም ይሁን የመቀየም ነገር ውስጣችን ሊኖር አይገባም። በጣም በጣም ውድ የሆኑ እና የምናከብራቸው ወገኖቻችን እንደሆኑ ሁሌ መመስከር መቻል አለብን። ይህንንም ነው ልናገር የምችለው። በጣም ብዙ ወዳጆች አሉኝ ትግሬ የሆኑ። እኔም በጣም በጣም ቀረቤታዬ የላቀ ነው ከትግራይና ከትግሬ አካባቢ ያሉ ወንድሞቼና ቤተሰቦቻችን በአንድ ወገን እንደዛው ከትግሬ ክልል ውስጥ ናቸው። ስለዚህ እንደዚህ አይነት መተሳሰር ያለን የሆንን እንደ ህዝብ ያንን ሁሌ መመስገር አለብን ሁሌም ማለት ነው። እና ይህንን ነው ማጉላት ያለብን። ስለዚህም ነው አፋችንን ሞልተን ከጥቂት ደቂቃዎች በፊት በሩሲያ አረቢያ ፕሮግራም ላይ ቀርቤ ነበርና ይህንኑ ነው ያልኩት። እኛ ኢትዮጵያ ላይ የብሔር ብሔረሰብ ጦርነት አይደለም ያለብን። አሁን ያለብን ማዕከላዊ መንግስት ከህወሓት የተወሰኑ የባለስልጣናት ጋር ብቻ ነው ጠቡ። ስለዚህ የነሱ ጠብ መሀል የሚጎዱ ሰዎች አሉ፣ በጣም ያሳዝኑናል። እንዴት አድርገን እነሱን ደግሞ እንድንረዳ እንደምንችል መንገዱ ቢኖር ማንኛውንም ነገር ከማድረግ ወደኋላ አንልም ብዬ አምናለሁኝ፣ በምንችለው ማለት ነው። ግን ፈጽሞ ፈጽሞ ግን ለተወሰኑ የስልጣን ጥመኞች እነዚህ ይሄ ጉዳይ ባለበት ይቀጥል የምንልበት ሁኔታ የለም። ለነሱም ያዘነብል ልብ አይኖረንም ፈጽሞ። ምክንያቱም ሀገር ላይ እየደረሰ ያለውን ከዚህ በፊትም ለ20 ምናምን ዓመት የደረሰውን ሁሉ አውቀነዋል። ብዙዎች ከትግራይ ክልል ያሉ ወንድሞችና ወገኖች እንደ ትላንትናው ፕሮግራም ላይ እንደሰማችሁት ምስክርነት ሰጥተዋል። ፈጽሞ እነዚህ አካሎች አይሆኑንም ካሉ መብታቸው ነው። ስለዚህ በኋላ ላይ ሰው ከተረጋጋ በኋላ የሚፈልገውን መምረጥ ይችላል። ነገር ግን አሁን በጣም ዝርዝር ውስጥ ሳልገባ ባጭሩ ልል የምችለው አንድ የማይመጣጠን ኃይል በሆነበት መልኩ አንድ ማዕከላዊ መንግስትን አልቀበልም ብሎ የሚያምጽ ኃይል ካለ የግድ ያንን ኃይል ስርዓት ማስያዙ ህጋዊ የሆነ አካሄዶችን ተከትሎና casualty ወይም ደግሞ ጥፋቶችንና ንጹሃን እንዳይጎዱ በጣም ጥንቃቄ ባደረገ አካሄድ ሊሆን ይገባል ብለን እናምናለን። በመንግስት በኩል የተሰጠው 3 ቀን እንደገና አሁንም 3 ቀን በጣም ጥሩና የሚደገፍ ነገር ነው። እናም ይህንን ነገር ተጠቅመው አሁንም በዚህ በኩል ያለው የመቀሌ ህዝብና ሌሎችም እንዳይጎዱ በጣም ትልቅ የሆነ እገዛ ነው ብዬ የማምነው። አሁንም እጅ ሰጥቶ ከዚህ አይነቱ ጦርነት ወደዛ መገላገል ነው። አላህ ስብሓነሁ ወተዓላ ይገላግለን። አላህ ስብሓነሁ ወተዓላ ልቦና ይስጠን ለሁላችንም። በተረፈ ዛሬ ይህንን ነበረ ያስኩላችሁ። በቀጣይ ሌላ አዲስና እንደዚሁ ፈጣን መረጃዎች ካሉ ይዤላችሁ ቀርባለሁ። ለአሁን እዚሁ ላይ ላብቃ። Share በማድረግ ብዙ ወንድሞችና እህቶች ሀሳባችን እንዲሰሙልን አድርጉልን። እንዲሁም ኡስታዝ ጀማል በሺር የሚለውን እንደዚሁ subscribe በማድረግ አዳዲስ ሀሳቦች ወዲያው እንዲደርሷችሁ አድርጉ። እንግዲህ እዚሁ ላይ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችንም ይሁን።